ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ እንግዳ ጋብዘናል። እንግዳችን አቶ አብዱል መሐመድ በቀድሞ የደቡብ አፍሪካ ፕሬዝዳንት በሚስተር ታምቦ ምቤኪ በሚመራው በሱዳንና የአፍሪካ ቀንድ ጉዳዮች ላይ በሚያተኩረው ቡድን ውስጥ ተንታኝና አማካሪ ናቸው። አቶ አብዱል ስለመጡ በጣም አመሰግናለሁ።
በጣም አመሰግናለሁ ለግብዣው።
የዛሬው የሸገር ካፌ ውይይታችን የሚያተኩረው የአፍሪካ አንድነት ድርጅት መነሻ የሆነው የፓን አፍሪካን ንቅናቄ ቢሆንም የአፍሪካ ሀገሮች የወቅቱ ሁኔታ የአንድነት ድርጅቱን ተልዕኮ ወስኖታል ይባላል። ይሄም እውነት ነው። የአፍሪካ አንድነት ድርጅት ተልዕኮ በቅኝ ግዛት እንዲሁም በነጮች አገዛዝ ስር የነበሩ አገሮችን ነፃ ማውጣት፣ በአገሮች መካከል ያሉ ግጭቶችን በድርድር መፍታት፣ በኢኮኖሚ ትብብር መመስረት ላይ እንዲሆንና እንዲወሰን አድርጎታል እና በዚህ በኩል የአፍሪካ አንድነት ድርጅት ተሳክቶለት ነበር ወይ ማለት ይቻላል ወይ?
ጥያቄውን በቀጥታ ከመመለሴ በፊት ምናልባት እንደ መንደርደሪያ ማየት ያለብን ከጥያቄሽ ጋር የተያያዘ ነው። አንደኛ ይሄ ፓን አፍሪካኒዝም ስር መሰረቱ መጀመሪያ የተንቀሳቀሰው ካሪቢያን ውስጥ ነው። እነ ማርከስ ጋርቬ፣ ከአሜሪካን ደግሞ እነ ዱቦይስ እና ከዛ ደግሞ እንግሊዝ ሀገር ማንቸስተር ውስጥ የመጀመሪያው Pan African Congress ነው የሆነው። እና በዛን ጊዜ እንደሚታወቀው ከ15ኛው ክፍለ ዘመን ጀምሮ የጥቁር ሕዝብ ታሪክ በጣም በጣም ከባድና ብዙ ስቆቃ የነበረው ነው። የባርነት፣ ከዛ ደግሞ ቀጥሎ በ colonialism እና የጥቁር ሕዝብ ባለበት ካሪቢያንም አሜሪካንም አፍሪካ ውስጥም አውሮፓ ውስጥም ተበታትነው ያሉት፣ ያው መስራች ሀገር እናታቸው አፍሪካ እንደመሆኗ መጠን የጥቁር ሕዝብ ከአርነት ከዚህ ካለው የታሪክ ከባድ ግዙፍ ታሪክ የጣለበት ሁኔታ ለመውጣት በአንድ ላይ መንቀሳቀስ አለበት የጥቁር ሕዝብ ባለበት ቦታ። ይሄ ነው ስር መሰረቱ። እና ከዛም ጋር ደግሞ ተያይዞ እንደገና የአፍሪካን civilization እንደገና ለማደስ፣ አፍሪካ ከ15ኛው ክፍለ ዘመን በፊት በጣም በጣም የሚያኮራ ታሪክ እንደነበራት ይሄን ሁሉ ለማስመለስ ጥቁር ሕዝብ ያለበት አንድ ላይ ሆኖ ይሄን እንደገና መመስረት አለበት የሚል ትልቅ እንቅስቃሴ ነበር። እና በመሰረቱ የአፍሪካ አንድነት ምንጩ የ elite ኦች ወይም የመሪዎች እንቅስቃሴ ሳይሆን የሕዝብም እንቅስቃሴ ነበረ። እና አንድነት በጥቁር ሕዝብ መሀል አላለም የገባ internalized የሆነ ዓላማ ነው እንግዲህ ታሪክን ለማስተካከል። እና የመጀመሪያ Pan African ወደ አፍሪካ መጥቶ ወደ አፍሪካ ውስጥ ማንቸስተር ነበረ። ከዛ በኋላ ሲሰበሰቡ ሁለት ቡድኖች እንደምታውቂው ተፈጠሩ። አንደኛው የካዛብላንካ group የሚባል፣ እንግዲህ የአፍሪካ አገሮች ገና ነጻ በመውጣት ላይ እያሉ ነው። እና ከዛ ደግሞ ቀጥሎ የዚህ የሞንሮቪያ group ነበረ። እና ሁለቱም ፍላጎታቸው አንድነት ነው፣ ግን እንዴት እዛ እንደርሳለን በሚለው ላይ መሰረታዊ የሆነ ልዩነት ነበራቸው። የካዛብላንካው group ዋና እንትኑ unification፣ አንድነት አሁኑ ይምጣ አለንም፣ የፌዴራል system አስፈላጊነት እንዳለው ከዚህ ከ unification ጋር ተያይዞ አንድ ገበያ፣ አንድ market አፍሪካ በጠቅላላ እንትን የሚያል እና ይሄ colonialism የፈጠራቸው ደንበሮች መጥፋት አለባቸው። ለምን የጥቁርን ሕዝብ በተለይ still በአፓርታይድ እና በ colonialism ቀንበር ውስጥ ያሉትን ነፃ ለማውጣት አንድነት አስፈላጊ ነው ከሚል ነው አላለም። So የመጀመሪያዎቹ ዓላማዎች አንድነት ለነጻነት ነው። ሞንሮቪያ group ም ዓላማቸው ተመሳሳይ ቢሆንም የመዋቀር ያለብን በኮንፌዴራሲዮን፣ አሁን ያለንን ነጻነታችንን በእያንዳንድ አገር ያገኘነውን ነጻነት consolidate ማድረግ፣ ከ colonial ከድሮ colonial ገዢዎቻችን ጋር ያለንን ግንኙነት ማቋረጥ የለብንም። ግን በእንደዚህ መንገድ gradual ቀስ በቀስ ከሄድን አፍሪካን በጠቅላላ ነፃ ለማውጣት እንችላለን። ይሄ ነው ልዩነታቸው የነበረው። እና የሞንሮቪያ group ያየለ ተከታዮች ነበሩት። አሁን ለምሳሌ በ1961 ዓ ም ሞንሮቪያ ላይ በተደረገው ስብሰባ ላይ ከ27 አገሮች 22ቱ የሞንሮቪያን Group ዓላማ ተቀበሉት። ካዛብላንካ ግን መሪዎቻቸው በጣም ኃይለኛ፣ charismatic፣ ተራማጅ ስለነበሩ ድምፃቸው የጎላ ነበረ እና ሁለቱ እንደዚህ ያሉ ወደ አዲስ አበባ ለአንድነት ምናልባት ይሄ ሁለቱ group ነው አንደኛ አንድ ላይ መሰብሰብ አለባቸው። የማን አካሄድ ሊሰምር ይችላል ወይም ደግሞ ሁለቱን ለማጣጣም ይችላል የሚለውን እንደ አስታራቂነት አድርጎ ወደ አዲስ አበባ ይጋበዛሉ እና ለዚህ ለግብዣው የኢትዮጵያ ዲፕሎማቶች የተጫወቱት ሚና ቀላል አልነበረም። ሌላ ቦታ ለመሰብሰብ አልቻሉም ነበረ እና ኢትዮጵያ ላይ ለመሰብሰብ ሁለቱም ወገኖች ተስማሙ። የኢትዮጵያ ዲፕሎማቶች በተለይ አጼው ያደረጉት አስተዋጽኦ በእውነት ቀላል አልነበረም። ተሰበሰቡ። ሲሰበሰቡ ስብሰባው ላይ ይህ ልዩነታቸው እንደገና ጎልቶ ወጣ፣ ጎልቶ ወጣ። አንድ ሰው የነበራቸውን አቋማቸው ላይ የነበራቸውን ጽናት ለማወቅ ከፈለገ በዚያን ጊዜ የተደረጉትን ንግግሮች አሁን መለስ ብለህ ሲታይ እንደው አንድ ድርጅት ውስጥ ሆነው እንደገና ከዛ ስብሰባ መውጣታቸው ታምር ነው። ለምሳሌ የቤንቤላን ንግግር፣ የኔሬሬን፣ የንክሩማ፣ የናስር፣ የሞዲቦ ኬታ፣ የሰኩቱሬ ንግግሮች ኃይለኛ፣ militant፣ ተራማጅ፣ compromise ለማድረግ የማይመቹ ነገር ግን የአፍሪካን የጥቁርን ሕዝብ ጠቅላላ ስሜት የሚያንጸባርቁ ንግግሮች ናቸው። እኔ በእውነቱ በዛን ጊዜ የነበሩት ንግግሮችን አሁን ከሚደረጉ ንግግሮች ጋር ሳስተያየው ሰማይና መሬት ነው። የነዛ ግን የሞንሮቪያዎቹ ንግግሮች በጣም technical፣ mechanical፣ አንቸኩል፣ ቀስ ብለን እንደርሳለን የሚል ነበረ እና የስሜትን አያነሳሳም ነበረ እና የኢትዮጵያ ዲፕሎማቶች በተለይ አጼው የነበረውን ይሄ የጋለ ስሜት የማብረድ ኃላፊነቱ ቀላል አልነበረም፣ ቀላል አልነበረም። ብቻ ብዙ ታሪክ አለው። ሬዲዮ ስሰማም ይሄ ሁሉ በዝርዝር እዛ የነበሩ የተሳተፉት የተናገሩት አለ። ስለዚህ እዛ ዝርዝር ውስጥ አልገባም። ግን ወደ መጨረሻ ላይ አስማሟቸው። So የ AU charter የሁለቱ ቡድኖች compromise charter ነበር እና እንዳልኩት ከሁለቱም የተውጣጣ ዋናው ሐሳብ አንድ ሆነን አፍሪካን ነጻ እናውጣት ነው እና የተቋቋሙት ኮሚቴዎች ውስጥ አንጋፋ የነበረው የ liberation ኮሚቴ ነው፣ የነጻ ማውጪ ኮሚቴ ነው አላለም። በእውነቱ መቼም እያንዳንዱ አገር ተሳትፎ አንድ ባይሆንም አላለም፣ ሁሉም በየአቅሙ አንዳንዶቹ ከአቅማቸውም በላይ በመሳተፍ ያ የ liberation ኮሚቴ የአፍሪካን ጠቅላላ ነፃ የማውጣቱን ግብ ለማስመታት ያደረጋቸው እንቅስቃሴዎች ፍሬያማ ነበሩ እና የቀረው የነበረው አፓርታይድ South Africa ነበረ። እሱንም ምንም compromise ሳይሆን አላለም የ liberation ኮሚቴው ይሄ frontline state የሚባሉ የአዋሳኝ ሀገሮች ከ South Africa ጋር በመተባበር በየአፍሪካ በየዓመቱ የሚደረጉት ወይም በ2 በ3 ዓመት በሚደረጉ ጉባኤዎች ላይ በምንም አይነት compromise ሳያደርጉ ያላቸው አስተዋጽኦ ከማንም ዓለም ጋር ስታወዳድሩ South Africa ን ነፃ ለማውጣት አፍሪካ ያደረጉት መስዋዕት ቀላል አልነበረም እና ስለዚህ በአንድ በኩል የአፍሪካን OAU፣ Organization of African Unity ተልኮ አፍሪካን በጠቅላላ ነፃ ለማውጣት አይነተኛ ተልኮ ግብ ገብቷል እና አንዳንድ የአፍሪካ መሪዎች በተለይ እንደ ጁልየስ ኔሬሬ የነበሩት ተንብየው ነበረ። የ African Union ምንም እንኳን ዓላማችን African የ OAU ዓላማችን አፍሪካን ነፃ ማውጣት ተቀዳሚ ቢሆንም የነፃነት ያገኘነው አገሮች ነፃነታችንን consolidate በምናደርግበት ጊዜ የአፍሪካን ነፃ ማውጣት ከራሳችን እድገት ጋር ስለማናያይዘው ለዴሞክራሲ ማለት ለዴሞክራሲና ለእድገት እንቅፋት የሆኑ አገሮች ሊመጡ ይችላሉ፣ ሊበዙም ይችላሉ ብሎ ነበር። እንደዚህ ብሎ አንድ መሪዎች ነገር ላይ ተነጋገረ እና የመጀመሪያው ለሳቸው ለፕሬዚደንት ኔሬሬ የመጀመሪያው ምልክት የነበረው ኢዲ አሚን ዩጋንዳ ላይ ስልጣን ከወጣ በኋላ በ coup ማለት ነው፣ በ1975 ዓመተ ምህረት የአፍሪካ የ OAU ን summit ይጠራል። በሚጠራበት ጊዜ በሀገር ውስጥ ያካሄዳቸው የነበሩት ስራዎች ወይም የእሱ ያከናወናቸው ጭፍጨፋዎች በጣም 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 የሚያሳዝን ነበረ። ነገር ግን የአፍሪካ መሪዎች እሱን ሁሉ ዘንግተው ስብሰባ ላይ ሄዱ። ኔሬሬ ያልኳችሁ ደረሰ እና ከዛ በኋላ ነው ኢዲ አሚንን ለመዋጋት የሽምቅ እንቅስቃሴ ያደርጉ እንደነበረ እንደነ ሙሴቬኒ ሌሎችም የአፍሪካ ህብረት ድርጅት፣ Organization of African Unity is nothing but a club, a trade union of dictators ያሉት። እና በዛ በኩል የአፍሪካን አንድነት በዛ ጊዜ የነበረው በዲሞክራሲ፣ የሰብአዊ በመጠበቅ የ human rights ጉዳይ ላይ የነበረው ሚና በጣም በጣም የመነመነ ነበር።
እንግዲህ አቶ አብዱል፣ ምናልባት የስብጥራቸውም በ ideology የተለያዩ ናቸው። አንዱ እንግሊዝኛ ተናጋሪ ነኝ፣ ፈረንሳይኛ ተናጋሪ ነኝ፣ የአረብኛ ተናጋሪዎች አሉ። በንጉሳዊ፣ በሪፐብሊክ፣ በሶሻሊስት፣ በካፒታሊስት፣ በቀዝቃዛው ጦርነት ጊዜ በምዕራብ፣ በምስራቅ የተለያዩ አገሮች ከዚህ የተሻለ ነገርስ ማድረጉ ይችል ነበር ወይ? አንድ እሱ ነው። ሌላው ደግሞ የመጀመሪያው የአፍሪካ አንድነት ድርጅት ቻርተር በአፍሪካ ውስጥ በሚካሄዱ የተለያዩ የውስጥ ችግሮችን ለመፍታት የሚመች አይደለም። በአገሮች ጉዳይ ውስጥ ጣልቃ ለመግባት የሚልም አለበት።
አለበት።
ይሄም አለና ድርጅቱን ጥርስ የሌለው አንበሳ አድርጎት ነበር ይባላል። የዲክታተሮች ማህበር ወይም የዲክታተሮች ክለብ የሚለው አንዱ ነው እና እነዚህስ ነገሮች እንቅፋት አይሆኑም ነበር ወይ የሚለው።
ልክ ነው። ይሄ የነበረው ስብጥር አሁን እንዳንቺ እንዳልሽው የ OAU ሊቋቋመው አልቻለም እና ለዚህ ነው OAU እስከ ወደ AU እስኪቀየር ድረስ ይራመድ የነበረው least common denominator በሆነው ነው። Least common denominator ኡ ጣልቃ በሀገራችን የሚችለው ጣልቃ አንገባም፣ በእያንዳንድ አገር ጉዳይ ውስጥ ጣልቃ አንገባም፣ የእያንዳንዱን አገር መንግስት መሪ አንጠይቅም፣ እያንዳንዳችን የራሳችን የውጭ alliance ወይም ከውጭ ጋር ከዛ ጊዜ ከነበሩት ጋራ የራሳችን ግንኙነት እናደርጋለን።
ሁሉንም ሊያስማማ የሚችለው ግንኙነት
በዚህ በዚህ ጉዳይ ላይ ጣልቃ ሊገባ አይችልም African Union OAU በሚለው ላይ ነው የነበረው ስምምነት። ስለዚህ የሚያልፉት resolution ኖች በሙሉ ትርጉም የላቸውም ነበረ፣ ትርጉም የላቸውም ነበረ። ስለዚህ ከዛ አፍሪካን ነፃ ማውጣት አለብን ከሚለው ውጭ የነበሩት የአፍሪካ የ OAU አጀንዳዎች በጣም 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 ውስን ነበሩ እና በዛ sense የሚያኮራ ታሪክ አልነበሩም። ነገር ግን እያንዳንዱ አገር ውስጥ የዴሞክራሲና የፍትህ እንቅስቃሴዎች ባለው በአገሩ ሁኔታ በመመርኮዝ በብዙ ሀገሮች ይካሄድ ነበር። በሚካሄድበት ጊዜ ከዛ የሚፈልቁት መሪዎች አስተሳሰባቸውም የተለያየ መሆን ጀመረ እና በ1990ው በተለይ በተደረጉት የዴሞክራሲ እንቅስቃሴዎች በእያንዳንዱ አገር ምርጫዎች፣ በሽምቅ ውጊያ የተገለበጡ መንግስታት፣ እነዚህ ሁሉ አዳዲስ መሪዎች ማፍለቅ ጀመሩ። አዳዲስ መሪዎች መፍለቅ ሲጀምሩ የበፊት የነበረው የ trade union mentality of ይሄ መሪዎች መሟሟት ጀመረ። መሟሟት ሲጀምር አፍሪካ ህብረት ከዚህ በፊት ያመቃቸውን አጀንዳዎች የማውጣት ምቹ ሁኔታ ተፈጠረ ማለት ነው። ስለ አፍሪካ በምናወራበት ጊዜ መዓዛ፣ እኔ ሁል ጊዜ ጠቃሚ ሆኖ ያገኘሁት የአፍሪካን ሀገሮች በሶስት መክፈል ጠቅላላ፣ አንደኛ 53፣ አሁን South Sudan ጋራ 54 መሆናችን ነው። አዎ፣ 54 አገሮች ውስጥ አንድ ሶስተኛ የሚሆኑት በመልካም አስተዳደር ደህና ታሪክ ያላቸው፣ መሪዎቻቸው ከህዝባቸው ምርጫ ጋር ተያይዞ የወጡ፣ ለህዝብ ተገዥነት ያላቸው፣ economically ም የተሻለ የተሻለ ፖሊሲ ያላቸው አንድ ሶስተኛ የሚሆኑ አሉ። ከዛ ግን አንድ ሶስተኛው የሚጥር፣ መልካም አስተዳደርን ለማድረግ የሚጥር፣ ፍትህ ያለው መንግስት ለማቋቋም የሚጥር ግን እዛ ያልደረሰ ግን ጥረት የሚያሳይ አንድ ሶስተኛ አለ። አንድ ሶስተኛው ደግሞ በምንም አይነት በጦርነት የተዘፈቀ፣ መንግስት collapse ያደረገበት፣ የተፈራረሰበት፣ በውጭ እርዳታ የሚንቀሳቀስ ብቻ፣ የ humanitarian አጀንዳው በጣም የሚጎላ ናቸው። አንድ ሶስተኛ። እና የነዚህን ማን ነው የሚያይለው ነው፣ ማን ነው የሚያይለው? እነዚህ የሚጥሩት ከነዚህ ከወላለቁት ጋር አንድ ላይ ሆነው አላለም እነዚህ ወደፊት ለመሄድ የሚፈልጉትን ወደኋላ ይጎትቷቸዋል ወይ? የነዛን አጀንዳ ይበርዙታል ወይ? ይህ ነው በጣም በመጥፎ በሆነ መንገድ። እነዚህ ሁሉ ትግሎች ነበሩ የአፍሪካን ህብረት ድርጅት ውስጥ። እና የ African Union ሲቋቋም ከ OAU፣ እንዲያውም ከ OAU ወደ AU እንዘዋወር በተባለበት ጊዜ ይሄ ወደፊት እንራመድ፣ ከዚህ በፊት የሰራናቸውን በጣም በጣም ትልቅ ጥፋቶች፣ የአስተዳደር ጥፋቶች፣ ህዝብ የመበደል ጥፋቶች፣ የመልካም አስተዳደር እነዚህን ጥፋቶች ማስተካከል አለብን የሚሉት upper hand ሲኖራቸው ነው ወደ AU መሄድ የጀመርነው። እና ወደ AU ስንራመድ ስንሄድ ዋናው ነገር የአፍሪካ ህዝብ ያደረገው ትግል፣ ለዴሞክራሲና ለፍትህ ያደረገው ትግል ውጤቶች ናቸው። እና የ African unity፣ የአፍሪካን አንድነት አሁንም ዓላማ ሆኖ ሳለ የአፍሪካን አንድነት ድል የምናገባው ዴሞክራሲና መልካም አስተዳደርና ፍትህ የሆነ አስተዳደር ሲኖር ነው አንድነታችን የሚጠነክረው የሚለው አየለ ማለት ነው። እና ስለዚህ የ African Union መዋቅሮች ያንን ነው reflect የሚያደርጉ። በፊት ያልነበረ፣ አሁን ለምሳሌ በ AU ጊዜ አዳዲስ መዋቅሮች ከህዝብ ጋራ ሊያገናኛቸው የሚችሉ መዋቅሮች ናቸው። Civil society ድርጅቶች አሁን ከማንኛውም በበለጠ ለአፍሪካ ዩኒየን ምቹ ነው። የ African Union የዴሞክራሲና የመልካም አስተዳደር core አጀንዳ ሆነ እና unity ና የአፍሪካ integration፣ economic integration ሊራመድ የሚችለው ሁላችንም መልካም አስተዳደርና ዴሞክራሲ የሆነ አስተዳደር ሲኖረን ነው የሚለውን ነው አሁን የ African Union የሚያራምደው። አሁን እንግዲህ አንድነት ሆኖ ሳለ ዓላማው፣ ያ አንድነት ግን ሊመጣ የሚችለው እንደ በፊቱ ሳይሆን፣ ለዚህ ነው ለምሳሌ AU መጀመሪያ ከወሰዳቸው እርምጃዎችና አቋሞች መሃል አንዱ የነበረው በኩዴታ የሚመጣ መንግስት፣ ከ constitution ውጭ የሚመጣ መንግስት አንቀበልም ያሉት እንግዲህ ካለፈው ተሞክሮ በመውሰድ ነው።
እነዚህ
ይህ አይነት በአህጉር ደረጃ አቋም ያለው ሌላ አህጉር የለም አላለም። አሁን ኤዚያ ውስጥ ላቲን አሜሪካን ብትይ እንደዚህ የለም፣ አፍሪካ ብቻ ነው። እና ትምህርት ተማሩ ማለት ነው።
ይህ ትልቅ እርምጃ ነው።
ትልቅ እርምጃ ነው። አሁን አንዳንድ ሰው ቀላል ይመስለዋል፣ ግን ያንን አቋም ለመውሰድ አላለም በቂ ሀገሮች አይለው ይህን እርምጃ እንዲወሰድ አደረጉ ማለት ነው።
አቶ አብዱል፣ ግን አሁን በሶስት የከፈሏቸው አገሮች አሉ። የአፍሪካ ህብረት እውን እንዲሆን በተለይ መካከል ላይ የተቀመጡት እነኚህ ወደ መልካም አስተዳደር፣ ወደ ዲሞክራሲያዊ ስርዓት ውስጥ እንዲገቡ እንቅስቃሴ የጀመሩት ሀገሮች ወደዚህ ወደ አንድ ሶስተኛው ወደ ተሳካለት ወደፊት ለመሄድ ወደሚፈልገው መግባት አለባቸው። እነዚህኛዎቹ ደግሞ በጦርነትና ባለመረጋጋት ውስጥ ያሉት ሀገሮች ደግሞ ይሄኛውን መንገድ መከተል አለባቸው እና ይሄ እውን ይሆናል ብለው ያምናሉ እርስዎ? አንዱ እንግዲህ በሱዳንም ጉዳይ እርስዎ ይሳተፋሉና በዚህ በጉድ ብዬ ነው።
በጣም በጣም አሁን አፍሪካ ያለችበት ሁኔታ ለዴሞክራሲ፣ ለመልካም አስተዳደር፣ የህዝብን
ምርጫ
ምርጫ ለማድረግ ከማንኛውም ጊዜ አፍሪካ አሁን ዝግጁ ናት። እንዲያውም አንድ ሶስተኛ ያልኩሽ ይሄ ነው በደንብ የሚተዳደሩ አገሮች አሁን እያየሉ ናቸው። ከዚህ መሀል ከነበሩት ወደዚህ ነው የሚሄዱት ያሉት አገሮች፣ ወደዚህ ወደ ይሄ በደንብ የሚተዳደሩ አገሮች ወደዛ እየዞሩ ናቸው። እነዚህ አስቸጋሪ የሆኑት አገሮች ቁጥር እየመነመነ ነው። አሁን መረዳት ያለብን አፍሪካ ውስጥ አሁን የጦርነት ችግር ቢኖራቸውም ለነ ላይቤሪያ፣ ሴራሊዮን ደህና መስመር እየያዙ ናቸው። አፍሪካ ውስጥ አሁን አለ የሚባለው እድገት የዚህ ውጤቶች ናቸው።
እነዚህ ውጤቶች ናቸው። እና ስለዚህ አንድ ከዚህ ጋር መታወቅ ያለበት የ AU ደርበን ውስጥ ሲቋቋም 2001 ላይ በአውሮፓ አቆጣጠር ሲቋቋም ከሱ ጋር ተያይዞ NEPAD፣ New Partnership for African Development ተቋቋመ። ያኔ New Partnership for Africa Development ያቋቋሙት ቆርቋሪ ሀገሮች እነዚህ በደንብ የሚራመዱ ሀገሮች ናቸው። አርአያ ለመሆን ብለው ነው ያቋቋሙት። ከ African Union ጋር አልተዋሃደም ነበረ። የ African Union ረዳት አይነት ሆኖ ነው ኔፓድ የተቋቋመው እና በኋላ ነው ወደ African Union የገባው። እና ያኔ እነዚህ አገሮች የመልካም አስተዳደርን በሚመለከት፣ ጦርነት እንዴት መቆም እንዳለበት በሚመለከት፣ የመንግስት ተጠሪ የሆነ መንግስት፣ accountable የሆነ መንግስት መቋቋም አፍሪካ ውስጥ እንዳለበት ፕሮግራም ነደፉ። Economically ም ደግሞ ከሌላው ዓለም ጋር፣ በተለይ ከአውሮፓና ከአሜሪካን ከኤዥያ ጋር የሚኖሩን ግንኙነት በምን ላይ መመስረት አለበት፣ እንዴት ነው የምንደራደረው የሚለውም ላይ ፕላን አቀረቡ። ያ ፕላን አርአያነት ያለው ነበረ፣ ሌላ ሀገሮች እንትን እንዲሉት እንዲያዩት። አንደኛ ደግሞ ከዚህ ጋር ተያይዞ አይነተኛ የነበረው ፕሮግራማቸው African Peer Review Mechanism የሚሉት ነው። ራሳችን ራሳችንን እንገምግም ነው አላለም። አፍሪካ ሁልጊዜ የምትገመገመው በውጭ ሰዎች ነው፣ በእርዳታ በሚሰጡት ይሄ መንግስታዊ ያልሆኑ ድርጅቶች። ዋና የአፍሪካ ሕዝብ ተቆርቋሪ ሆነው ገምጋሚዎቹ እነሱ ነበሩ። አሁን ግን እኛው ራሳችን ራሳችንን እንገምግም። ራሳችንን ደግሞ በምንገመግምበት ጊዜ ለማጥላላት፣ ለማውደቅ፣ ለማፍረስ ሳይሆን ለመገንባት፣ የአፍሪካ አርአያ እንዳለ ለማሳየትና የጓዶች ምክር ማለት ነው የሚሆነው። እና በዚህ ላይ ግን ህዝብ ማሳተፍ አለብን፣ ይሄ ግምገማ ላይ ህዝብ ማሳተፍ አለብን ብለው ህዝብ እያንዳንዱ ሀገር ለግምገማ የሚቀርበው ሀገር ተሳትፎ እንዲኖረው አደረጉ። እነዚህ ናቸው አሁን አፍሪካ አለችበት ለሚባለው ደረጃ ያደረሱ። እና አሁን ለምሳሌ I think አድማጮቻችን ይሄን በደንብ አድርገው ቢከታተሉ ጥሩ ይመስለኛል። አሁን ለምሳሌ በ1980ውና በ1990ው ላይ ለአፍሪካ እድገት እንቅፋት ማን ነው በተባለ ጊዜ የውጮቹም የውስጦቹም፣ ከአፍሪካ ማለት ውጭ፣ በአንደኛ ደረጃ ለአፍሪካ ደንበኛ ነቀርሳ እድገት ዋና የነበረው መንግስት ነው ነው ያሉት። እና መንግስት ካልተስተካከለ፣ መንግስት ተጠሪነት ከሌለው አፍሪካ እድገት ልታደርግ አትችልም። የአፍሪካ መንግስታት የመሪዎች instrument ናት እንጂ የህዝብ አደለም። ስለዚህ የአፍሪካ መንግስት ትልቁ ችግር እሱ ነው እና እሱ transformed ካልሆነ፣ መንግስት transformed ካልሆነ አፍሪካ ለማደግ አትችልም የሚል ነበረ። ኔፓዶች ይሄን እንደ መሰረታዊ ችግር ተመልክተው የአፍሪካ መንግስት ካለ መንግስት እድገት አይኖርም፣ ካለ መንግስት ዴሞክራሲ ሊኖር አይችልም፣ ካለ መንግስት ከውጭ ጋር ያለንን ግንኙነት ስርዓት ሊሰጠው አይችልም፣ ካለ መንግስት ያደጉ ሀገሮች ዓለም ላይ የሉም። እና ስለዚህ ችግሩ መንግስት ሳይሆን በጽንሰ ሐሳብ ደረጃ ችግሩ ምን አይነት መንግስት የሚለው ነው። እና ስለዚህ አፍሪካ ውስጥ capable ማለት ስራ ለመስራት የሚችል፣ ለህዝብ ለመስራት የሚችል መንግስት፣ በምርጫ በህዝብ ድምፅ የተመሰረተ መንግስት፣ ከውጭ ጋራ ደግሞ ያለው ግንኙነት ጥገኛ ሳይሆን የህዝባቸውን መብት ለማስከበር የሚችል መንግስት ያስፈልጋል እንጂ ካለ መንግስት ሊሆን አይችልም ብለው በአፍሪካ ውስጥ መንግስትን በሚመለከት እንደገና መንግስት ህዳሴ ውስጥ ለመክተት debate ይጀምራሉ። ያ debate በጣም በጣም አስፈላጊ ነበረ። ብዙም ደግሞ በየሀገሩ ላይ ተሳትፎ ነበረ። የእያንዳንዱ ሀገር መቼም የተለያየ ሊሆን ይችላል አላለም? እና ስለዚህ ከዛ በኋላ ነው እንግዲህ ምን አይነት መንግስት፣ ልማታዊ መንግስት፣ ምን አይነት መንግስት፣ ልማታዊ ብቻ ሳይሆን የዴሞክራቲክ መንግስት የሚሉት ሀሳቦች መምጣት የጀመሩት። አሁን እዛ ውስጥ ነው ያለነው። እና አፍሪካ ያሳየችው እድገት እነዚህ ሁኔታዎች በመኖራቸው ነው። አሁን እነዚህ ሁኔታዎችን፣ አሁን የደረስንባቸውን እድገቶች consolidate አድርገን እንደገና ጠለቅ ባለ መንገድ ወደ ውስጥ እንውሰደው ነው። አሁን ለምሳሌ አፍሪካ ውስጥ አንድ ትልቅ እኔ በጣም ደስ የሚለኝ ያለ ሁኔታ ምንድን ነው? ድሮ እንደግ ሲባል አፍሪካ መንግስታት እንደግ ዓለም ባንክ መጥቶ እደጉ፣ IMF መጥቶ እንደዚህ ስታደርጉ ነው ልታድጉ የምትችሉት በሚሉበት ጊዜ እንደ ምሳሌ የሚወስዷቸው አገሮች አንድም የአፍሪካን አልነበረም። እንደ ኤዥያ እደጉ፣ እንደ ማሌዥያ፣ እንደ ሲንጋፖር፣ እንደ ኮሪያ፣ እንደ ብራዚል ነው እንጂ አንድ የአፍሪካን ሀገር እንደ ምሳሌ አይሰጡንም ነበር። አሁን ያ ሁሉ ተቀይሮ በምሳሌነት ደረጃ የሚቀርቡት የአፍሪካ ሀገሮች ናቸው። እንደ ኢትዮጵያ፣ እንደ ሩዋንዳ፣ እንደ ደቡብ አፍሪካ እዛ ነው ያለነው። ስለዚህ ራሳችን ከራሳችን ባለን ተሞክሮ፣ የታሪክ ተሞክሮ የማደግ እና ራሳችን ራሳችንን የመደጋገፉ ሁኔታ መሰረቱ አሁን ከማንኛውም ጊዜ የበለጠ ተዘርግቷል።
አቶ አብዱል፣ ግን አሁን ይሄ ጥሩ ሆኖ ሳለ እንግዲህ አንዳንድ የተነሱ ነገሮች አሉ። ግን ደግሞ በአንድ በኩል የአፍሪካ ሀገሮች የኢኮኖሚ ጥንካሬ አለመኖር፣ የፖለቲካው ደግሞ ላይ ሁሉም ሀገሮች በአንድ ጊዜ ይህንን የአፍሪካ ህብረትን ዓላማ ወደ ተግባር በመውሰድ በኩል ሁሉም አንድ አይነት አቋም ላይኖራቸው ይችላል እና ይሄ political will የሚባለው የሰላምና የደህንነቱን ጉዳይ በሚመለከት ተግባራዊ ለማድረግ በኩዴታ አንድ አገር ስልጣን ላይ የሚይዝን ሰው ወደ አልቀበልም ለማለትም ሆነ ለማንኛውም ነገር የኢኮኖሚ ጥንካሬ ያስፈልጋል እና ሁልጊዜም አፍሪካ ወደ አውሮፓ ህብረት፣ ወደ ሌሎች ሀገሮች የመመልከት ነገር ካለ እነኝን ነገሮች ተግባራዊ ለማድረግ እንቅፋት አይኖርም ወይ?
አለ። አሁን positively ያቀረብኳቸው ትንታኔዎች ደህና መንገድ ላይ ጀምረናል ለማለት ነው እንጂ ጉዞ አልቋል አይደለም። እና ትግሉ ይቀጥላል። ትግሉን በምንቀጥልበት ጊዜ ግን ከማንኛውም ጊዜ ምቹ ሁኔታ አለ ለማለት ነው ማስጨበጥ የምፈልገው። በአንደኛ ደረጃ አሁን ለምሳሌ peace and security እንመልከት። የአፍሪካ ህብረት ምን እየሰራ ነው በምንልበት ጊዜ የአፍሪካ ህብረት ከማንኛውም ጊዜ በበለጠ የሌላ ዓለም ድሮ አንድ አይነት conflict ሲኖር መጀመሪያ በተቀዳሚነት ይቀርብ የነበረው አውሮፓ፣ አሜሪካና የተባበሩት መንግስታት ድርጅቶች ነበሩ። አፍሪካኖች አልነበሩም። አሁን ግን ከሁሉ በፊት ቀድሞ ጣልቃ የሚገባው የአፍሪካ ህብረት ነው። ለዚህም ምሳሌዎቹ አሁን እየበዙ ናቸው። ሶማሊያ፣ ሱዳን፣ ኢትዮጵያ፣ ቡሩንዲ፣ ምዕራብ ደግሞ አፍሪካ ላይቤሪያ ውስጥ የተባበሩት መንግስታትና ሌላዎቹ ከመግባታቸው በፊት አፍሪካኖች ናቸው ለአፍሪካ ችግር ተቀዳሚ ኃላፊነት ያለብን እኛ ነን ብሎ የገቡት። ለዚሁም ደግሞ መሰረታዊ ምክንያት የሆነው የ AU የ African Union Charter በፊት ያልነበረው አሁን ምንን ያክላል? በተለይ አንቀጽ 4 በአንድ ሀገር ውስጥ ውጊያ ሲነሳ conflict ኡ እየተፋፋመ ለመሄድ በሚራመድበት ጊዜ የአፍሪካ ህብረት ጣልቃ የመግባት መብት አለው የሚል ነው። በመጀመሪያ በፊት በእኛ ጉዳይ ውስጥ ጣልቃ አትግቡ የሚለው መነመነ ማለት ነው አለንም። እና ለምሳሌ የመጀመሪያው ስብሰባ Peace and Security Council African Union ሲቋቋም የመጀመሪያው ስብሰባ የነበረው ውሳኔ African Union በሱዳን ዳርፉርና በኮት ዲቯር ጣልቃ እንድትገባ ነው ውሳኔ የነበረው። እና ስለዚህ ያ አንቀጽ African Union active እንዲሆን፣ ለአፍሪካ ችግሮች መፍትሄ ለመሻት ተቀዳሚነት ያለውን ኃላፊነት ከማንኛውም ጊዜ በበለጠ ሁኔታ ወደ ተግባር እያዞሩ ነው። አሁን ለምሳሌ ሶማሌ ውስጥ የተባበሩት መንግስታት ባለው ሁኔታ ጣልቃ ላለመግባት ይፈራ ነበረ በጣም። ወታደር አንልክም፣ ምክንያቱም ሰላም የለም፣ ወታደር የሚላከው ሰላም ለማስከበር ነው፣ ሰላም ከሌለ ምን ታስከብራለህ በሚል አይንቀሳቀሱም ነበረ። እና አፍሪካኖች ይሄ የኛ ጉዳይ ነው በሚል ጣልቃ ገቡ። ጣልቃ በመግባታቸው የተሻለ ሁኔታ ተፈጠረ። የተሻለ ሁኔታ በመፈጠሩ አሁን ሌሎቹ UN ምናምን እንገባለን ማለት ጀመሩ። ቡሩንዲ ውስጥ ተመሳሳይ፣ ሌሎቹ ጣልቃ ለመግባት ሲከራከሩ፣ ሁኔታው አያመችም ብለው ሲከራከሩ፣ ኢትዮጵያ፣ South Africa ከሌላ ሀገሮች ጋር ሆነው ገቡ። ከገቡ በኋላ ሲያረጋጉ የአፍሪካ ወታደር የገባውን ወደ ተባበሩት መንግስታት ቀየሩት። ዋና የሚቀየርበት ምክንያት ለገንዘብ ነው እንጂ የተባበሩት መንግስታት ከኛ የተሻለ ይሰራል በሚል አይደለም። ግን በተባበሩት መንግስታት በጸጥታው ምክር ቤት የጸደቀ ጣልቃ ገብነት በገንዘብ ኃይል ይደገፋል ማለት ነው። እያንዳንዱ ሀገር ኮታ አለው እና peacekeeping በጣም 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 expensive ነው እና አንችለውም። ግን የመጀመሪያውን እኛ እናደርጋለን። ከዛ በኋላ ግን UN ገብቶ ሲወስደው ብዙ ጊዜ የሚወስደው ያሉትን ወታደሮች ዩኒፎርማቸውን መቀየር ነው really።
እና ግን ይከፍላሉ። ግን የመጀመሪያው እርምጃ የወሰደችው አፍሪካ ናት።
እንደውም እዚህ ላይ አቶ አብዱል፣ አንዳንድ ጊዜ የቅኝ ግዛት አሻራ ያለባቸው አገሮች አፍሪካ ውስጥ ሲገቡ ችግር ይፈጠራል ይባላል። እሱም ላይ ሀሳብ ሊሰጡ ይችላሉ።
Exactly፣ ከዚህም ጋር የተያያዘ ነው። ሁለተኛ ነገር ደግሞ ይህ ነው። አሁን እኔ ባለኝ ተሞክሮ እዚህ ሱዳን ላይ ብዙ ሰርቻለሁ፣ ሌላም ሀገር ሰርቻለሁ። የአፍሪካን ህብረት በተለይ Peace and Security Council ኡ ከማንኛውም ጊዜ በበለጠ ያ የዛ የ conflict ያለበትን አገር የፖለቲካ ችግር የ articulate የማድረግ capacity ው በጣም እያደገ ሄደዋል። እና አሁን ለምሳሌ የዚህ ሀገር ችግር ምንድን ነው፣ መሰረተ ችግሩ ምንድን ነው፣ መንስኤው ምንድን ነው በሚለው ላይ የአፍሪካን ህብረት ያላቸው አስተያየቶች የተባበሩት መንግስታት ድርጅት ካለው አስተያየት ወይም የ European Union ካለው አስተያየት በጣም የላቀና ጥልቅ ነው። እና comparative advantage ኣችን እሱ እየሆነ ሄዷል። አሁን አላለም ደግሞ የእያንዳንዱን አገር ችግር በትክክል የማወቅ ፍላጎት ከሌለ ጣልቃ የሚገባው ኃይል ከውጭ እንደገና part of the problem ለመሆን ነው እንጂ ለመፍትሄ አይደለም። እና ስለዚህ በዚህ ጉዳዮች ላይ በምናይበት ጊዜ እኔ በእውነቱ በጣም ነው የምኮራው። የ African Union በጣም አድጓል። እንዳልኩት እነዚህ ወደኋላ የሚጎትቱን አገሮች አሁንም አሉ። ግን እነሱን መስመር ለማስያዝ ከማንኛውም ጊዜ የበለጠ የተሻለ ሁኔታ አፍሪካ ውስጥ አለ ደግሞ የሚል እምነትም አለኝ። ይህም በምልበት ጊዜ የውጭ እርዳታ አያስፈልጋትም አፍሪካ ማለት አይደለም። ግን ከአሁን ወዲህ ወደ አፍሪካ የሚመጡ እርዳታዎች በሙሉ ሳይሆን በጣም አስፈላጊ በሆኑ area ዎች፣ ሁኔታዎች ላይ እኛ በምንፈልገው መንገድ እንዲሰጠን ነው ከውጭ መጣው እርዳታ። እና በፊት አጀንዳውን የሚወስኑት እነሱ ነበሩ። የውጭ ጣልቃ ለመግባት ይሄ የኛ አጀንዳ ነው፣ በዚህ ነው ጣልቃ የምንገባው እንጂ የእናንተ ዋጋ የለውም የሚሉበት ሁኔታዎች ነበሩ። አሁን ግን ያ እየተቀየረ ቢያንስ ቢያንስ ያዳምጡናል። ቢያንስ ቢያንስ፣ አለበለዚያ ደግሞ ከእኛ ጋር ተባብረው ያንን ጉዳይ መፍትሄ ለማቅረብ ይጓዛሉ። አሁን ሱዳን ውስጥ ለምሳሌ አንጋፋ መሪነት ሚና ያለው የአፍሪካ ህብረት ነው። በሱዳን፣ በሁለቱ ሱዳን፣ በእያንዳንድ በሀገራቸው ውስጥም ባለው ሁኔታ ላይ የመሪነት ሚና ያለው የ African Union ነው። ሌሎቹ አሜሪካኖች፣ European Union፣ እንግሊዞች አላለም ሌሎቹ በሱዳን ጉዳይ ላይ አቋም ያላቸው የ African Union ባይኖር ኖሮ፣ የ African Union መሪነቱን ባይዝ ኖሮ በየፊናቸው ጣልቃ ገብተው ያለውን ሁኔታው ድብልቅልቁን ነበር የሚያወጡት። እና ሌሎች መንግስታት አፍሪካን ለመርዳት ከፈለጉ በ African Union በኩል ቢገቡ የራሳቸውንም ዓላማ ግብ ሊያገቡ ይችላሉ። ዝም ብሎ ግን በየፊናቸው ጣልቃ ከገቡ መወገናቸው አይቀርም ከዚህ ጋራ ወይም ከዛ ጋራ። ሲወግኑ ደግሞ ያፋፍሙታል። እና አሁን ያለው ሁኔታ እንደዚህ ነውና ይሄ መጠንከር አለበት። አሁን ሶሪያን ተመልከች። አሁን ሶሪያ ሁሉ ጣልቃ ገብቶ ሶሪያኖች የውጭ መናኸሪያ ሆነዋል። እና ከእንደዚህ አይነት ጣልቃነት አፍሪካን መከላከል አለብን በሚለው ላይ የአፍሪካ ህብረት የሚጫወተው ሚና ቀላል አይደለም።
የ Pan Africanism and African Renaissance የሚለው ሀሳብ ይሄ እውን እንዲሆን የተለያዩ ሀገሮች አስተዋጽኦ ያስፈልጋል። አሁንም የአፍሪካ ሀገሮች አንዳንዶቹ በኢኮኖሚ በጣም ከፍተኛ ናቸው፣ እንደ ደቡብ አፍሪካ አይነቶቹን ብንመለከት። እና የራሱ የአፍሪካ የኢኮኖሚ የበላይነት ያላቸው አገሮችስ ይህንን አይቆጣጠሩትም ወይ አቶ አብዱል? እና ሌሎቹ በኢኮኖሚ ዝቅ ብለው ወይንም ደግሞ በመልካም አስተዳደርና በፖለቲካ ስርዓታቸው ገና ጉዞ የጀመሩትን አገሮች አይጫኗቸውም ወይ? ሌላው ደግሞ እንደገና ዓለም አቀፍ ድርድር ወቅት የአፍሪካ ህብረት አፍሪካውያንን እንደ አንድ ቡድን ወስዶ በሚደራደርበት ጊዜ ያለው ጉዳይና በተናጠል የሚያደርጉት የተለያየ ነው ብለውኛል እርሶም። እና እዚህም ላይ እንግዲህ አሁን ቻይና ብራዚልንና ህንድን አንድ ላይ የተቧደኑበት አለና አፍሪካውያን በጋራ ከእነኛ ሀገሮች ጋር ቢገናኙ ይሻላል እንጂ የተናጠሉ ጥሩ አይደለም የሚል አስተሳሰብም ስላለ እስቲ እዚህም ላይ እርሶ።
እንግዲህ አሁን በጣም ጥሩ ነው ጥያቄው። መንደርደሪያ እንዲሆነን ኢኮኖሚስት የሚለው ጋዜጣ የካፒታሊስቶች
አስተሳሰብ የሚንጸባረቅበት ነው ማለት ይቻላል።
እና ተስፋ ቢስ አህጉር ብሎ አፍሪካን ወስኖ ነበር። አሁን ግን ቃላቸውን በመዋጥ አፍሪካ ከማንኛውም አህጉር የበለጠ የተፋጠነ እርምጃ የሚካሄድባት አፍሪካ ናት አሉ። እንዲያውም ተስፋ ቢስነት ጭልንጭል ያለው አውሮፓ ነው። እና ይሄ ለምን ሆነ በምንልበት ጊዜ ለሁለት ምክንያት ነው። ዋነኛው በእያንዳንዱ አፍሪካ ሀገር ውስጥ የሚካሄዱት ለዴሞክራሲና ለመልካም አስተዳደር የሚደረጉት ትግሎች ውጤት እያሳዩ ናቸው። ውጤት እያሳዩ ናቸው። የ economic እድገት ከፖለቲካ እድገት ጋር ነጥለሽ አታዩ። ደህና ምቹ የፖለቲካ ሁኔታ ሲፈጠር ነው ኢኮኖሚም ሊያድግ የሚችለው። እና የአፍሪካ እድገት አሁን የምትመዘግባቸው እድገቶች ከዚህ ከአፍሪካ ያሉ የሚመጡ በህዝብ እንቅስቃሴ ላይ የተመሰረቱ ምቹ ሁኔታዎች ስላሉ ነው። So ምቹ ሁኔታዎች ያሉባቸው አገሮች እየበዙ ናቸው አይደለም? እንዳልኩሽ ሌሎቹ እየዝቅ እያሉ ናቸው። So internal African situation ከማንኛውም ጊዜ ጥሩ ነው፣ ግን consolidated ሆኗል ለማለት አንችልም። ትግሉ ይቀጥላል። ሁለተኛ ምቹ ሁኔታው የዓለም ሁኔታ እየተቀያየረ ነው። የዓለም ሁኔታ ተቀያየረ በምንልበት ጊዜ አሁን የእድገት የ economic ፈጣን እድገት የሚታይባቸው አገሮች የድሮዎቹ አይደሉም። እነ አሜሪካ፣ አውሮፓ አይደሉም። አሁን እድገት የሚካሄድባቸው አገሮች ቻይና፣ ኢንዲያ፣ ብራዚል እነዚህ ናቸው። እነዚህ አገሮች በሚያድጉበት ጊዜ የአፍሪካ ያላትን commodities የመግዛት capacity ያቸው ከፍ አለ ማለት ነው። እና ገበያችን አፍሪካ ላላት commodities ገበያችን አሁን እየሰፋ ነው የሄደው። ድሮ በጣም ውስን ነበረ። እና የቻይና እድገት ከአፍሪካ እድገት ጋር ነጥለሽ ለማየት አትችልም። የህንድ እድገት ከአፍሪካ ለመነጠል አይቻልም። የብራዚልም እንደዚሁ። እና አሁን ለአፍሪካ እድገት ምቹ ሁኔታ globally ተፈጥሯል ለማለት ይቻላል። እድገታችን ደግሞ በ natural resource ላይ ብቻ የተወሰነ አለማድረግ፣ በዘይት እና በ mineral resources ላይ ብቻ እንዳይሆን ማድረግ ኃላፊነት አለብን ማለት ነው። Diversified መሆን፣ የአፍሪካ commodities በአንድ ብቻ መወሰን ሳይሆኑ እድገት እንዲኖሩ so ምቹ ነው ማለት ነው። ሁለተኛ የትራንስፖርት industrialize የማድረግ ሁኔታ አፍሪካ ውስጥ ከማንኛውም ጊዜ ምቹ በሆነ ሁኔታ ነው ያለው። እና የቻይና እድገት፣ የህንድ እድገት ከእኛ ዕቃ መግዛት ብቻ ሳይሆን ለእኛ industrialization ም ምቹ ሁኔታ እየፈጠሩ ናቸው። ይህን advantage ወስደን ካለፈው ተምረን ከቻይናም ጋር ሆነ ከብራዚል ከህንድ ጋር ያለንን ግንኙነት እንደ ድሮ ጥገኝነት በሆነ መንገድ ሳይሆን የራሳችንን በሚጠቅም መንገድ ማዋቀር አለብን ማለት ነው። አሁን እዛ ደረጃ ላይ እየደረስን ነው። እና ያን ተመክሮ በአገር ብቻ አይደለም፣ እያንዳንዱ ሀገር በሚያደርገው ብቻ አይደለም መወሰን ያለበት፣ በአህጉር ደረጃ በ African Union ሰብሳቢነትም አላለም በጠነከረ ሁኔታ ራሳችንን ለማቅረብ እንችላለን ማለት ነው። በሀገር ደረጃ እናቀርባለን ራሳችንን፣ በ continental ደረጃ እናቀርባለን። ይህም በምናደርግበት ጊዜ ደግሞ ማወቅ ያለብን አሁን ለምሳሌ በእያንዳንዱ የአፍሪካ ሀገር ባሉት የንግድ ልውውጥ አድጓል። ኢኮኖሚያችን በአንድ commodity ላይ ብቻ ሳይመካ diversified መሆን ጀምሯል። አሁን ለምሳሌ natural resource ከ27 እስከ 30% ነው። Agriculture፣ manufacturing እንደዚህ እያለ እያደግን ነው ያለነው እና ይሄን መቀጠል አለብን። የዓለም ሁኔታ ሳይቀየር በፊት ይሄን መቀጠል አለብን። እና ይሄ እንዲቀጥል ከፈለግን በእያንዳንዱ አገር ውስጥ የምናደርገው እርምጃ ብቻ በቂ አይደለም። በአፍሪካ ደረጃም በአህጉር ደረጃም የምናደርጋቸው እንቅስቃሴዎችና integration ያጠነክረናል እንጂ ወደኋላ አያደርገንም። እንዲያውም በጣም ያፋጥናል። እና አሁን የሌላው ዓለም አፍሪካን በሚያይበት ጊዜ ከማንኛውም ጊዜ የበለጠ የተናጠል ሀገሮችን ብቻ አይደለም የሚያየው፣ አህጉሯን በጠቅላላ ነው የሚያየው። ይሄ ጥሩ ነው። እና ከመጀመሪያው ፓን አፍሪካኒዝም ሲጠነሰስ የነበረው ለአንድነት የአፍሪካ ሕዝብ ሊንቀሳቀስ፣ የጥቁር ሕዝብ ሊንቀሳቀስ፣ ሊነሳ፣ ክብሩን ሊያስከብር የሚችል ታሪኩን የነበረበትን ይሄ ጉድፍ ታሪክ የሚያስተካክለው አንድ ከሆነ ነው የሚለው አሁን በተግባር እየመጣ ነው ማለት ነው። Unity ከመጀመሪያውም ጀምሮ መሰረቱ ነው። አሁንም unity ነው መሰረቱ፣ አንድነት ነው መሰረቱ። እና የአፍሪካ እድገት አሁንም በየሀገሩ የሚደረገው በጣም በጣም አስፈላጊ ከመሆንም አንጻር በአህጉርም ደረጃ የሚደረገው በየሀገሩ የሚደረገውን ያጠናክራል እንጂ አያሟሟውም። እና አፍሪካ አሁን ተስፋ ቢስ አህጉር አይደለችም። በአፍሪካ ተስፋ ቢስነት በጣም የደረጀ ድርጅቶች አሉ፣ በሱ የነገዱ መዓት አሉ። አሁን ከስራ ውጭ ሊሆኑ ነው። እና እኔ በጣም ተስፋ የሚሰጠኝ አንደኛው የአፍሪካ ከማንኛውም አህጉር የበለጠ የወጣቶች ሀገር ናት። በ160 በላይ የሆነው ህዝባችን እድሜው ከ18 ከ19 በታች ነው። እና ስለዚህ የምናደርገው እድገትና የምናደርገው unity አንድነት ለዚህ ለወጣቱ ትርጉም እንዲኖረው ያስፈልጋል። ለወጣቱ ትርጉም ከሌለው sustain ማድረግ አንችልም። አሁን ለምሳሌ በዚህ ልደምድምና የአፍሪካ ህብረት ትኩረት የሰጠው አዲስ አበባ የሚደረጉ እንቅስቃሴዎች ላይ ነው። በቂ አይመስለኝም። የአፍሪካ ህዝብ የደረሰበትን ሁኔታ በመገንዘብ ስለ አፍሪካ አንድነት አስተያየት፣ የአፍሪካ ህዝብ ምን አስተያየት እንዳለው ማዳመጥ ያለበት ጊዜ ነው። በአሁኑ ጊዜ ከአፍሪካ ህዝብ ጋራ ይሄን advantage በመውሰድ የአፍሪካ ህብረት ከአፍሪካ ህዝብ ጋራ ሰፋ ባለ ከዚህ በፊት ባልነበረ ሁኔታ ግንኙነት ማድረግ አለበት። የህዝቡን አስተያየት፣ ስለ አፍሪካ ህብረት ምን አስተያየት እንዳለው የአፍሪካ ዜጋ ነው የሚደመጥበትን mechanism መዘርጋት አለበት እና ከአፍሪካ ህዝብ ጋር አንድ ሊያደርገው የሚችል ይሄን opportunity ው ይሄ ከተላለፈበት የመንግስት ድርጅት ብቻ ይሆናል። ይሄ ደግሞ በቂ አይደለም። As a matter of fact እንዳልኩት የአንድነት እንቅስቃሴ የመንግስት እንቅስቃሴ አይደለም፣ አፍሪካ ውስጥ የህዝብ እንቅስቃሴ ነው እና ይሄን በመገንዘብ ከህዝብ ጋር የሚያገናኝ መዋቅር የአፍሪካን ህብረት ካላደረገ ትልቅ historical ስህተት ይሆናል። ደግሞ አሁን ደግሞ ከህዝብ ጋር ለመገናኘት በጣም ቀላል ነው። በጣም ቀላል ነው። አሁን ለምሳሌ እኔን African Union ብሆን በእያንዳንዱ አገር public opinion survey እወስዳለሁ። በእያንዳንዱ አገር ህዝብ ስለ አፍሪካ አንድነትና ስለ ድርጅቱ ያለው አስተያየት ምን እንደሆነ public opinion survey በእያንዳንዱ አሁን ይቻላል። Mechanism ኡ አለን አለንም እወስዳለሁ። ሁለት፣ እንደናንተ ያለ ሬዲዮ፣ ኤፍኤም ሬዲዮ አሁን አፍሪካ ውስጥ በሽበሽ ነው አላለም እና talk show ስለ አፍሪካ አንድነት ምንድን ነው? አሁን ለምሳሌ አሁን ያለው generation አፍሪካ አንድ መሆን አለባት ሲል ምን ማለት ነው? አፍሪካን አንድነት ለአሁኑ generation አላለም relevant እንዲሆን ነው ምን መደረግ አለበት በሚል እንደናንተ ያን FM radio station አፍሪካ ውስጥ በጠቅላላ ውይይት ማድረግ፣ የዛን ውይይት ውጤት ሰብስባችሁ ለአፍሪካ ህብረት መስጠት ነው እና ስለዚህ ጊዜው የህዝብ ጊዜ ነው፣ የመወያያ ጊዜ ነው። ጊዜው አሁን ለምሳሌ የአፍሪካ ህዝብ ከማንኛውም ጊዜ በበለጠ politicized ሆኗል። አላለም አስተያየት የሌለው ህዝብ የለም። አላለም አስተያየት ደግሞ ዝም ብሎ ባዶ አስተያየት ሳይሆን ተሞክሮ ያለው አስተያየት አለው ሰው። አሁን ያ አስተያየትን መስማት የአፍሪካ አንድነት ድርጅት ለሚቀጥለው ትውልድ በምን አይነት መንገድ መዋቀር እንዳለበት መነሻ ማለት ነው።
መነሻ ይሆነዋል ሌላው ደግሞ አቶ አብዱል፣ ምናልባት እንግዲህ ኢትዮጵያ ሁል ጊዜ ከዚህ ከአፍሪካ አንድነት ድርጅትም ሆነ ከአፍሪካ ህብረት ጋራ በአስተናጋጅነት በመሳተፍም በተለያየ መንገድ ከኢትዮጵያውያን ሁል ጊዜም ተሳትፎ አለን። ግን ይሄ ተሳትፎ ስር እንዲይዝና እንግዲህ ሁሉም ሰው እንዲደግፈውም ሆነ ስለ ጉዳዩ እንዲያውቅ ተልእኮዎች ማወቅ ያስፈልጋል በሚገባና የኢትዮጵያውያንስ ምን መሆን አለበት የሚለው ላይ አንድ ነገር ቢናገሩ ደስ ይለኛል።
እንግዲህ ከዚህ በፊት አሁን እንደጠቀስነው ገና ከስር መሰረቱ ኢትዮጵያ ለምሳሌ OAU ሲቋቋም ዋና ዓላማው አፍሪካን ነጻ ማውጣት ነበር እና ኢትዮጵያ ያደረገችው የተጫወተችው ሚና ከማንም ሀገር አያንስም፣ ሊበልጥ ይችላል እንጂ የኢትዮጵያ መንግስት በኃይለ ሥላሴም ጊዜ ሆነ በደርግ ጊዜ አሁንም ለአፍሪካ የሚያደርገው አስተዋጽኦ የሚመሰገን ነው እና የኢትዮጵያ ሕዝብም ሊኮራበት የሚገባ ነው። አፍሪካ ውስጥ ኢትዮጵያ ልዩ ቦታ አላት። ለብዙ ጊዜ የነጻነት ምልክት ነበረች። የነጻነት ምሳሌ ኢትዮጵያ ናት። አፍሪካ ውስጥ ብቻ ሳይሆን ዲያስፖራው ተመሳሳይ አስተያየት ነው ያለው እና ያ ኃላፊነት አለበት ማለት ነው። አንዳንድ ጊዜ ያው prejudice ኦች አሉ፣ ማንም ሀገር ያለው ነው። ያንን እየተወጣን ነው። ኢትዮጵያ የአፍሪካ ዋና ከተማ ሆና አሁን ያለው እጃ ጋር በምናይበት ጊዜ ስለ አፍሪካ ያለው ግንዛቤ ኢትዮጵያ ውስጥ በጣም ትልቅ ነው እና የሚቀጥለው ትውልድ ግን ይሄን አንድ ደረጃ ወደፊት መውሰድ አለበት እና በትምህርት ቤት curriculum ውስጥ ስለ አፍሪካ አንድነትና ስለ አፍሪካ ልዩ ትኩረት እንዲሰጠው ያስፈልጋል። ዩኒቨርሲቲ ብቻ ሳይሆን high school ውስጥ እንዲያውም elementary school ውስጥም ስለ አፍሪካ ልዩ ፕሮግራም፣ ልዩ curriculum ኖሮ ተማሪዎች በሱ እንዲያድጉ ማድረግ ኃላፊነት አለብን። እንደናንተ አይነት radio station እንደዚህ በጣም important ሚና ሊጫወቱ ይችላሉ እና ጊዜው አሁን በጣም ምቹ ነው እና ኢትዮጵያ ከማንኛውም አገሮች የበለጠ ኃላፊነት አለባት። የአፍሪካ ዋና ከተማ እዚህ ነው ያለው። የአፍሪካ ስብሰባዎች በየጊዜው አሉ። ከዚህ ስብሰባዎች ኢትዮጵያ ትጠቀማለች። በ economically ብቻ ሳይሆን እነዚህ ሆቴሎች፣ ከተማ ውስጥ የምታዩቸው ሆቴሎች የዛ ውጤቶች ናቸው። ይሄ ሁሉ ከአፍሪካ አንድነት ጋር የተያያዘ ነው። Economic Commission for Africa እዚህ ነው። የተባበሩት መንግስታት ዋና ዋና ጽህፈት ቤቶች እዚህ ነው ያሉት። ይሄ ሁሉ ከአፍሪካ ጋር በመያያዝና የአፍሪካ መዲና በመሆኗ ነው እና እየተጠቀምን ነው። ያ ጥቅም ደግሞ ልዩ ኃላፊነት እንዲኖረን ያስገድደናል። እና እኔ ዋናው really ተስፋ የማደርገው የአፍሪካ ወጣቶች፣ በተለይ የኢትዮጵያ ወጣቶች የአፍሪካን አንድነት፣ የአፍሪካን እድገት ሻምፒዮን እንዲያደርጉ እና ደግሞ የሚያደርጉም ይመስለኛል። እና ጥሩ ሁኔታ ነው ያለው። ችግር የለም ማለት አይደለም፣ ግን በችግር ላይ መዋጥ ጊዜ አሁን አልፏል። ችግርን በ context አድርገን እያደግን ነው የሚለውን በመገንዘብ እዛ ላይ አትኩረን ወደፊት የመሄድ ሁኔታ በጣም በጣም ምቹ ጊዜ ነው ያለው።
በጣም አመሰግናለሁ አቶ አብዱል። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።